ይህ የአቢዘር ማህበረሰብ አቀፍ ልማት ድርጅት ድምፅ ነው። አቢዘር ማህበረሰብ አቀፍ ልማት ድርጅት በባቲ ከተማ በ2011 ዓ.ም ዘርን፣ ቀለምን፣ ሃይማኖትን ሳይለይ የቲሞችን ለመርዳት ታስቦ የተቋቋመ መንግስታዊ ያልሆነ ግብረሰናይ ድርጅት ነው። አቢዘር ማህበረሰብ አቀፍ ልማት ድርጅት በየቲምነት አድጎ የየቲምነትን ስቃይ ልክ ምን ያህል እንደሆነ ጠንቅቆ በሚያውቀው በወንድም ጀማል አብዱ አማካኝነት ሐሳቡ ተጠንስሶ የተመሰረተ የየቲሞች ተቋም ነው። በአሁኑ ሰዓት አቢዘር ማህበረሰብ አቀፍ ልማት ድርጅት ከፌዴራል ሲቪል ማህበራት ድርጅቶች ኤጀንሲ በአዋጅ ቁጥር 1113/2011 ፍቃድ የተሰጠው የማህበረሰብ አቀፍ የልማት ግብረሰናይ ድርጅት ለመሆን በቅቷል። የአቢዘር መስራችና በአሁኑ ሰዓት በዋና ስራ አስኪያጅነት እያገለገለ የሚገኘው ወንድም ጀማል አብዱ ለዚህ ድርጅት በሁለት እግሩ ቆሞ እዚህ ደረጃ ላይ እንዲደርስ የአንበሳውን ድርሻ ተወጥቷል፣ እየተወጣም ይገኛል። ለማሳያነት ያህል ይህ የምትመለከቱት ባለሶስት ብሎክ የግል ድርጅቱን ከአንድ ዓመት በላይ ለመሰረተው ድርጅት በቢሮነት በነፃ አገልግሎት እንዲሰጥ በማድረግ የደግነት ጥግን አሳይቷል። ምን ይሄ ብቻ! አቢዘር በፋይናንስ ጠንክሮ በአስተማማኝ አቋም ላይ እስካልቆመ ድረስ የአቢዘር ቦርድም ካልወሰነ በስተቀር የአገልግሎት ክፍያ አልቀበልም በማለት ለአንድ ዓመት በላይ በነፃ በማገልገል ለነዚህ የቲሞች አለኝታነቱን በተግባር አረጋግጧል። የድርጅቱ ዋና የገቢ ምንጭ የሆነውን ከ200,000 በላይ ተከታዮች ያለውን የግል የፌስቡክ አካውንቱን የየቲሞች ድምፅ በማለት ለዚህ በጎ ስራ አውሎታል። አቢዘር ማህበረሰብ አቀፍ ልማት ድርጅት በዋናነት ትኩረት አድርጎ የሚሰራው በወላጆቻቸው ሞት ምክንያት ችግር ላይ የወደቁ ሕፃናት የሚለብሱት የሚጎርሱት አጥተው ከትምህርት ገበታቸው እንዳይርቁ ትኩረት አድርጎ የሚሰራ ድርጅት ነው። አቢዘር በመጀመሪያው ዙር በባቲ ከተማ የሚገኙ 118 የቲም ህፃናትን ከኢትዮ ገልፍ ጋር በመተባበር ለአንድ ዓመት በትብብር እየረዳ ቢቆይም ኢትዮ ገልፍ ሌላ ተጨማሪ ዓመትን ባለማራዘሙ አቢዘር ያቀፋቸውን የቲሞች እንዳይበተኑና ለችግር እንዳይጋለጡ የሚያስችል 100 ብር ለ100 የቲም የሚል ፕሮጀክት ቀርጾ በማህበራዊ ሚዲያው በፌስቡክ ባደረገው እልህ አስጨራሽ እንቅስቃሴ ለቀጣይ አንድ ዓመት የሚያስፈልገውን በጀት ለመሰብሰብ በመቻሉ የ2014 ዓ.ም. የሁለተኛ ዓመት ጉዞውን በነበሩትን ሳይቀንስ በነበሩት ላይ ጨምሮ ድጋፉን ማድረግ ቀጥሏል። 125 አይታሞች በየወሩ የሚያገኙት ድጋፍ የሚከተለውን ይመስላል። ለ125ቱም የቲሞች በየወሩ የምግብ ድጋፍ ያደርጋል። ለ125 የቲሞች ለአንድ ዓመት አምስት ቤተሰብ ድረስ የሚሸፍን የጤና መድን ሽፋን እንዲያገኙም ያደርጋል። በየወሩ የንጽህና መጠበቂያ፣ የጨርቅና የገላ ሳሙና፣ የፀጉር ቅባት፣ ለሴቶች ደግሞ የንጽህና መጠበቂያን ጨምሮ ድጋፍን ያደርጋል። በዓመት አንድ ጊዜ ከትምህርት ውጭ የሚለበስ ሙሉ ልብስ በየጾታቸውም ያለብሳል። በዓመት አንድ ጊዜ የትምህርት ዩኒፎርም፣ የትምህርት መማሪያ ቁሳቁስንም ድጋፍ ያደርጋል። አቢዘር ማህበረሰብ አቀፍ ልማት ድርጅት። አቢዘር እስካሁኗ ሰዓት ድረስ ይህንን ድጋፍ የሚያደርገው በ social media በፌስቡክ ታግዞ በሚያደርገው ቅስቀሳ ሲሆን፣ ይህን ቅስቀሳውን ሰምተው ቀና ምላሽ የሚሰጡ በሀገር ውስጥና በውጭ ለሚኖሩ ልበ መልካሞች በሚያደርጉት ድጋፍ ብቻና ብቻ ነው እንቅስቃሴውን እያስቀጠለ ያለው። አቢዘር በአሁኑ ሰዓት 125 አይታሞችን በስሩ አቅፎ እንደ መጀመሪያው ዙር ሁሉ አሁን ያለውን የዋጋ ንረትና ጭማሪ ሳይበግረው በውጭም በሀገር ውስጥም ያሉ የአቢዘር ባለቅልብ ቤተሰቦች በሚያደርጉት የገንዘብ ድጋፍ አማናውን ሳያጓድል በሚገባ እየተወጣ ይገኛል። አቢዘር ማህበረሰብ አቀፍ የልማት ድርጅት በየወሩ አንድ ጊዜ የሚያደርገውን ወርሃዊ ድጋፍ ጨምሮ በተለያዩ ጊዜያት በድርጅቱ በኩል በሚዘጋጁ የተለያዩ ዝግጅቶች ላይ ከሁሉም የእምነት ተቋማት ታላላቅ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የመንግስት አካላት ታዋቂ ግለሰቦችን በመጋበዝ የሚታይ፣ የሚጨበጥ፣ የሚዳሰስ ስራ እየሰራ እንደሚገኝ በዚህ መልኩ ሀሳባቸውን ገልጸዋል።
أنا وكافل اليتيم፣ የቲምንና የቲም ተንከባካቢና እኔ በጀነት ደረጃችን እንደዚህ ነው ብሎ ሁለት ጣታቸውን አድርገዋል። የነዚህ ቅርበት እንግዲህ ምን ያህል እንደሆነ ሁሉም ያየዋል። በጣም የቀረበ ደረጃ እንዳለው ነውና ይሄ አቢዘር የማህበረሰብ አቀፍ ድርጅት በጀማል አብዱ የሚመራው በከተማችን የያዘው ትልቅ ስራ እንደሆነ ይታወቃል። ይህንን አይነት እንግዲህ ሁሉም የሚመለከተው አካል ሁሉ የመተባበርና ድጋፍ የማድረግ አጅር ያስገኛል ማለት ነው። ጥሩ ነገር ከመሆኑም በላይ ከአላህ ዘንድ በኸይር ላይ የሚተባበር ሰው በነገራችን ላይ ኸይር የሰራ ሰው ጋር ለሱም ድርሻ አለው። ይሄ ይታወቅ። በመገኘትም በማስተባበርም በድጋፍም በሚችለው ማድረጉ ራሱ ሁሉንም የሚያሳትፍ ነገር ነውና ዛሬ ደስ የሚለን ነገር ተገኝቷል። ይህንን እንዲቀጥልበት እሱንም አላህ አግዘው፣ የሚመለከተው ሁላ አካል እንዲያግዝ መልዕክት እያስተላለፍኩ እዚህ ላይ ንግግሬን አቆማለሁ። እንዳላበዛ ጣይ ላይ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንዲረዱ፣ ለሰው ሰው መሆንን እንዲበቁ እግዚአብሔር ሕሊናቸውን ፍጻሜያቸውን አሳምሮ ከሚፈራርሱት ሀገሮች ኢትዮጵያን ጠብቆ ኢትዮጵያን የሚጠብቁ ልጆች እንዲያደርግልን በእግዚአብሔር ስም እመኛለሁ። ለማህበሩም ለሚረዱትም ሁሉ በያሉበት በየሚኖሩበት ክፍለ ሀገር ፈጣሪ እግዚአብሔር መልካሙን ነገር ያድላቸው። እግዚአብሔር ከእናንተ ጋር ይሁን፣ ጥንካሬውን ያድላችሁ።
ያው ዛሬ በዚህ አቢዘር ባዘጋጀው የበጎ ፈቃድ ወይም ደግሞ የእርዳታ አገልግሎት በረከት እንደሆነ እናውቃለንና እነዚህን ህፃናቶች ደግሞ ለመርዳት፣ የደሃ ደሃዎቹን ለመርዳት በዚህ ሀሳብ ውስጥ በመቆማቸው ያው እኔም እንደ ቤተክርስቲያን ስም በጣም ላቅ ያለ ምስጋና ላቀርብ እወዳለሁ።
አላህ ብቻ እንዲሆን ዋናው ትልቁ ነገር ለየቲሞች ስንረዳ፣ ለየቲሞች ስንቆም ለአላህ መሆን አለበት። አላሁ ጋያቱ ማለት ጋያችን አላህ መሆን አለበት። ነቢዩ ሰለላሁ ዐለይሂ ወሰለም በሄዱበት መንገድ መሪያችን ናቸው። ስለዚህ ለየቲሞች መቆም ትልቅ ኸይር ስራ ነው።
ግፍ ችግር የደረሰብን መሆኑ ይታወቃል። ይህም በማስመልከት እንደ ሀገር ኮቪድ-19ን እየተከላከልን ትምህርት ይጀመራል የሚለውን አቅጣጫ ያለበትን ትምህርት ቤት ወንበር በማሰራት፣ ክላሱ አቧራ የሆነና ሊሾ የሚያስፈልገውን ሊሾ በማድረግ ትልቅ ስራ ስለሰሩ ለእነሱም እዚህ ያሉት ህጻናቶችና የህጻናት ወላጆች እንዲሁም የትምህርት ቤት አመራሮችም ስላሉ በዚህ አጋጣሚ ምስጋና ላቀርብ እፈልጋለሁ።
ስሜት እስክርቢቶ መግዛት በአሁኑ ሰዓት እየተቸገረ ያለ ማህበረሰብ አለ። ይሄንን መርዳት ጀማል አብዱ በአላህ ስም ከፍተኛ ጀዛውን አላህ የጀነት ጀነትን ነው የሚፈልገው ሰው ለማህበረሰብ ይሄ ልጅ እኔ ከፍተኛ ደስታ ነው የተሰማኝ። ጀዛውን አላህ ይክፈለው። እኛ ደግሞ በተቻለን የምትቀይሩ ማህበረሰብ ልጆች ናቸው። አድጋችሁ ተምራችሁ ኢንሻአላህ ጀዛችሁን አላህ ይክፈለው። ጀማል አብዱንም ጀዛውን አላህ ይክፈለው። አሰላሙ አለይኩም ወራህመቱላህ።
የአቡዘር ጀማዓ ጀማል ተመሳሳይ ስራ የምንሰራው በአይታሞች ጉዳይ ላይ በጣም ሁል ጊዜ የሚደክምና የቲሞች መብላት አለባቸው፣ መቋቋም አለባቸው፣ ራሳቸው መቻል አለባቸው ብሎ ዘውትር እየደወለም አንድ ወዲያ አግዘኝ የ idea ም ልውጥ የምናደርገው ትልቁ ወንድሜ ጀማል ዛሬ ከጓደኞቹ ጋር መጥቶ የእኛን ማዕከል ይህንን መስጂድ መጎብኘቱ ደስ ብሎናልና እንደው አደራችሁን እንደው በኸይር ስራ እንሳተፍ። وما تقدموا لأنفسكم من خير تجدوه عند الله። በተለይ አቡዘር ብዙ የቲሞችን ይዟል። ያንን አቋቁሙለት አደራችሁን። ምክንያቱም አንድ ሰው የፈረጀ ሰው አላህ ጋር አጃ ሁሉ ይፈረጅለታልና በአንተ ሰበብ ወይ ምግብ ያገኛል፣ ወይ ልብስ ያገኛል፣ ወይ ከትምህርት ቤት ማዕድ ላይ አይነሳም፣ ሰው ሆኖ ይኖራል። ስለዚህ አደራችሁን ከሰው አሳንሰው የሚያኖራቸውን አካል የቲሞችን ከፍ አድርገን መንቀሳቀስ አለብን የሚለውን ነው። ስለዘየራችሁኝ በጣም ነው ደስ ያለኝ። ጀዛኩሙላሁ ኸይር። አላህ የያዛችሁትን መሽሮ ፕሮጀክታችሁን አላህ ያሳካላችሁ።
ዛሬ በአላህ ፍቃድ ከባቲ አካባቢ የመጡ እኛን ሊዘይሩ፣ እኛ መዘየር ሲገባ እነሱ እኛን ሊዘይሩ መጥተዋል። ዛሬ እንግዲህ የአቢዘር መስራችና ስራ አስኪያጅ ወንድማችን የየቲሞች አባት፣ የሚስኪኖች አባት፣ አላህ ካለ የባቲም አባት ብለን ኢንሻአላህ እንሰይመዋለንና የወንድማችን ዛሬ መጥቶ ዘይሮን በአጭር ጊዜ የሰሩ ስራዎችን ማዳመጫቸው ከኛም ደግሞ የሚፈልጉትን አንዳንድ ልምዶች ሰጠናቸዋልና በተለያየ ዓለም ላይ ያላቸው ወንድሞቻችን እንግዲህ እንደው እንደ ምስክርነት ያው أنتم شهداء في الأرض ስላሉ ረሱል عليه الصلاة والسلام እናንተ ምድር ላይ ላለው ሰው ምስክር ናችሁ ስላሉ በዚሁ መሰረት እንግዲህ በባቲ የሚሰሩ ስራዎች ቀን በቀን እከታተላለሁና ያየው ስራ ወንድሜ ብቻ አይደለም አመሰግነው፣ በአቢዘር የሚሰሩ ስራዎችን እየደገፋችሁ ያላችሁ እህቶቻችንም ወላሂ በርቱ፣ ጠንክሩ የሚያስብል ነው። ምክንያቱም ያቺን ሀገር ምንከጅል ሰዎችንና የአቢዘር አይነት 100 ቢኖሩ፣ የአቢዘር አይነት 150 ቢኖሩ ወላሂ ሰው ስለሚበላው ስለሚጠጣው የሚያስብበት አይደለም። ሰው ዛሬ ቁርስ በልቶ ምሳ እያሰበን ያለው፣ ምሳ በልቶ ራት እያሰበን ያለው፣ የስራ ነገር ተወርቶ አያልቅም። ሰው master ይዞ ዲግሪ ይዞ ስራ እየፈለገበት ያለበት ሂደት ላይ ነውና ያለ ነው። በዚህ መልኩ እንግዲህ ከአቢዘር ጎን የቆማችሁ እህቶቻችን ወንድሞቻችን ከምንም በላይ አላህ ገንዘባችሁን ይባርክላችሁ፣ ለእናንተም ዘር አላህ ያውጣላችሁ፣ ቤታችሁንም የቲም እንዳይገባባችሁ፣ የቲም እንዳይሆንባችሁ፣ ባሎቻችሁን እንዳይወስድባችሁ አላህን እየተማጸንን በዚህ ጉዳይ ላይ የቲሞችን ብቻ መርዳት ሳይሆን ይሄ ቤት በምን መልኩ ነው ያለው፣ እንዴት እናሳድገው እያላችሁ ደግሞ እንደምታሳድጉ ተስፋ እናደርጋለን። ምክንያቱም በተለያየ ዓለም ላይ ያላችሁ እህቶቻችን ወንድሞቻችን እየሰራችሁ ያላችሁት ነገር ቀላል አይደለም። በመስጊድ ጉዳይ እናንተ ናችሁ፣ በየቲሞች ጉዳይ እናንተ ናችሁ፣ በመንገድ ጉዳይ እናንተ ናችሁ፣ በሀገር ልማት ጉዳይ እናንተ ናችሁና ትልቅ ነገር እያየን ነውና የዚህ አይነት ወንድሜ ብዙ እንድትሆኑ እንመኛለን። እኛ የተባሉ ወንድሞቻችን ባቲ ላይ የሚንቀሳቀሱ በአጭር ጊዜ ያሳዩት ስራ በጣም የሰው ቀልብ ውስጥ የሚገባ ነውና ይሄ ነገር ላይ እንድትተባበሩ አደራ ለማለት ያክል ነው። በያላችሁበት የአላህ ጥበቃ አይለያችሁ። ከአቢዘርም አቢዘርም ከመሳሰሉ መልካም ስራ ሰሪዎች ጋር።
እነዚህ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የክብር እንግዶቻችን አቢዘር ማህበረሰብ አቀፍ ልማት ድርጅት እየሰራ ስላለው ስራ የሰጡት ሐሳብ ለድርጅቱ ሰራተኞች እንዲሁም ይህንን በጎ ዓላማ በመደገፍ በሀገርም ሆነ በውጭ ሀገር ለሚገኙ ልበቀና የአቢዘር ቤተሰቦች ትልቅ የሞራል ትጥቅና ስንቅ ሆኗል። አቢዘር ማህበረሰብ አቀፍ ልማት ድርጅት በሌላ መልኩ ጠንክሮ እየሰራቸው ካሉ ስራዎች አንዱ በሀገር ውስጥና በውጭ ሀገር ያሉ ወንድምና እህቶች ከየቲሞች ጋር በማገናኘት ቀጥታ ዝምድና እንዲፈጥሩና እንዲያሳድጓቸው እንዲረዷቸው እያደረገ ይገኛል። በተጨማሪም የየቲም ቤተሰቦች በዘላቂነት ከችግር እንዲወጡ የማቋቋሚያ ድጋፍን ከ10 ሺህ እስከ 25 ሺህ ብር በፌስቡክ እያፈላለገ በመደገፍ እስካሁን ድረስ ከ55 በላይ የየቲም ቤተሰብ ከ1 ሚሊዮን ብር በላይ በመስጠት በጥቃቅንና አነስተኛ ስራዎች ላይ እንዲሰማሩ አድርጓል። አቢዘር ለአምስት ጊዜ ያህል ላቀፋቸው 125 አይታሞች ደረጃውን የጠበቀ የበፌ የምሳ ግብዣና በከተማው አቅራቢያ በሚገኙ የመዝናኛ ስፍራዎች የማዝናናትና ለልጆቹ የተለያዩ አልባሳትን በተለይም በትምህርታቸው ከፍተኛ ውጤት ላስመዘገቡ ተማሪዎች የሜዳሊያና የዋንጫ ሽልማቶችን አዘጋጅቶ በመስጠት ለበለጠ ውጤት እንዲነሳሱ እያበረታታ ይገኛል። አቢዘር ማህበረሰብ አቀፍ ልማት ድርጅት።
ደርሶ ያባባታል ናፍቆቱን አውሶ ልቧ ስር ይደማል።
አቢዘር ማህበረሰብ አቀፍ የልማት ድርጅት በባቲ ከተማ ብቻ ሳይሆን በሀገራችን ኢትዮጵያ በረመዳን ወቅት የሚዘጋጅ የመጀመሪያውንና ፈርቀዳጅ በመሆን ያከናወነው የጎዳና ላይ ፊጥራን በአማረና ባሸመረቀ መልኩ እጅግ በተሳካ ሁኔታ ለ2 ዓመታት እንዲከናወን በማድረግ በሀገር ውስጥና በዓለም አቀፍ ሚዲያዎች በናልጀዚራ እንዲዘገብና የየቲሞች ተቋም አቢዘር ማህበረሰብ አቀፍ ልማት ድርጅት ያዘጋጀው ፕሮግራም መሆኑን በማሳወቅ ስለ የቲሞች ማህበረሰቡን ማነቃቃት ችሏል።
አቢዘር የኸይር እርሻ የምንዳ ዘር።
አቢዘር በበዓል ወቅት በማህበራዊ ሚዲያው በማስተባበር ወላጆቻቸውን ላጡ በድርጅቱ ለታቀፉ ሕፃናት በሙሉ በየጾታቸው አዳዲስ ልብሶችን እየገዛ ያለብሳል። በዓልን ምክንያት በማድረግ የስጋ ቅርጫን ጨምሮ ለበዓል የሚያስፈልጉ የዘይት፣ የሩዝ ስጦታንም ያበረክታል። አቢዘር ማህበረሰብ አቀፍ ልማት ድርጅት።
የብናኝ ውጤት ነው።
አቢዘር ማህበረሰብ አቀፍ የልማት ድርጅት ለየቲሞች ከሚያደርገው ድጋፍ ጎን ለጎን በንጹህ መጠጥ ውሃ ችግር፣ ለውሃ ወለድ በሽታ ክፉኛ ተጋላጭ የሆኑ የህብረተሰብ ክፍሎችን በባለሙያ በማስጠናት ችግራቸውን ለመቅረፍ በማህበራዊ ሚዲያው በፌስቡኩ ባደረገው እንቅስቃሴ ጥሩ የሚባል እርምጃን እየተጓዘ ይገኛል። በአሁን ጊዜም አምስት ያህል ጉድጓዶችን በተለያዩ ቦታዎች በማስቆፈር እየሰራ ያለ ሲሆን፣ በአውልዮ ጎጥና በዱሬበር ቀበሌ ግንባታቸው የተጠናቀቁ ሁለት የንጹህ መጠጥ ውሃ ጉድጓዶችን የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የመንግስት አካላት፣ ታዋቂ ግለሰቦች፣ የአካባቢው ማህበረሰብ በተገኙበት በደማቅ ስነ ስርዓት ለማስመረቅ በቅቷል። አሁንም የባለደጋግ ልብ ለጋሾች ትብብርን በማስቀጠል ብዙ እጥፍ የንጹህ መጠጥ ውሃ ጉድጓዶችን በመስራት የወገኖቻችንን ችግር ለመቅረፍ ጠንክሮ እየሰራ ይገኛል። አቢዘር ማህበረሰብ አቀፍ ልማት ድርጅት።
ኑ እንሰባሰብ።